ይህን የትንቢተ ኤርምያስ መጽሐፍ ጥናት የምትከታተሉ ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ጥናታችንን ቀጥለናል። ዛሬ ሶስተኛ ቀን ላይ እንገኛለን። ባለፈው ጥናታችን እግዚአብሔር በዘፍጥረት ምዕራፍ 3 ቁጥር 15 የሰጠውን የድነት ተስፋ የሚፈጽምበትን ስራ አብርሃምን በመጥራትና ከሱም ጋር ኪዳን በመግባት እንደጀመረው ተመልክተናል። እንደምታስታውሱ ይህ የምናጠናው ጥናት ትንቢተ ኤርምያስ ቢሆንም የትንቢተ ኤርምያስን መጽሐፍ በሚገባ ለመረዳት ሶስት መሰረታዊ ነገሮችን መመልከት ይኖርብናል ብለን ነው የጀመርነው። የመጀመሪያው የእስራኤል ሕዝብ ጅማሬና ታሪክ ምን ይመስላል የሚለውን፣ ሁለተኛ የትንቢት መጽሐፍት እንዴት ይተረጉማሉ የሚለውና ሶስተኛ ደግሞ የራሱን የትንቢተ ኤርምያስን መጽሐፍ ታሪካዊ ዳራ ብለናል። እንግዲህ እያየን ያለነው የእስራኤልን ሕዝብ ጅማሬና ታሪክ ነው። በነገራችን ላይ ይሄ ለትንቢተ ኤርምያስ መግቢያ እንዲሆነን የምንመለከተው የእስራኤል ሕዝብ ጅማሬና ታሪክ ለትንቢተ ኤርምያስ መጽሐፍ ብቻ ሳይሆን ሌሎች የብሉይ ኪዳን መጽሐፍትንም እንድንረዳ የሚያስችለን በጣም መሰረታዊ የሆነ ነገር ነው። ምክንያቱም የእስራኤልን ሕዝብ ከኪዳን ውጪ ማሰብም ስለ እነሱ ማጥናትም እግዚአብሔር ከእነሱ ጋር ያደረገውንም ግንኙነት መረዳት አንችልምና ማለት ነው። እንግዲህ ዛሬም ትኩረታችን ኪዳን ይሆናል ማለት ነው። እግዚአብሔር ከአብርሃም ጋር የገባውን ኪዳን እንዴት ወደ ይስሐቅና ወደ ያዕቆብ እንዳስተላለፈ እንመለከታለን። እንጸልይ። እግዚአብሔር አምላካችን ሆይ አንተ እጅግ ታላቅ አምላክ ነህ። በዘመናት መካከል ስራህን መፈጸም የምትችል ሁሉን ቻይ የሆንክ ነህ። ደግሞም ታማኝ አምላክ ነህ። አንተ ታማኝ ስለሆንክ ከአብርሃም፣ ከይስሐቅ፣ ከያዕቆብ፣ ከእስራኤል ሕዝብ ጋር የጀመርከውን ስራ ፈጽመሃል። ከአንተ ታማኝነት የተነሳ ስራው አልተቋረጠም። ሐሳብና ፈቃድን አድርገሃል። እግዚአብሔር ሆይ እንዲሁ በሕይወታችንም ነህ። አንተ ታማኝ ከመሆኑ የተነሳ እግዚአብሔር ሆይ በሕይወታችን የጀመርከው ነገር አልተቋረጠም። እግዚአብሔር ሆይ ከታማኝነት የተነሳ አለን። ወድቀን መነሳታችን እግዚአብሔር ሆይ የትም ዞረን ዞረን ተመልሰን ስንመጣም የምትቀበለን አንተ ታማኝ ስለሆንክ ነው። ስምህ ብሩክ ይሁን። ይህን የዛሬውን ጥናታችንን ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ወገኖቼ እግዚአብሔር ከአብርሃም ጋር ኪዳን እንደገባ ተመልክተናል። አብርሃም ከሞተ በኋላ ልጁ ይስሐቅ በጌራራ እያለ እግዚአብሔር ተገለጠለትና እንዲህ አለው፣ እኔም ከአንተ ጋር እሆናለሁ፣ እባርክሃለሁ፣ ይህን ምድር በሙሉ ለአንተና ለዘርህ በመስጠት ለአባትህ ለአብርሃም በመሐላ የገባሁትን ቃል አጸናለሁ። ዘርህን እንደ ሰማይ ከዋክብት አበዛለሁ። ይህን ምድር በሙሉ ለዘርህ እሰጣለሁ። የምድር ሕዝቦች በዘርህ አማካይነት ይባረካሉ። ይኸውም አብርሃም ቃሌን ሰምቶ ድንጋጌን፣ ትእዛዜን፣ ስርዓቴንና ሕጌን በመጠበቁ ነው አለ። ቆይቶ ደግሞ ይስሐቅ ከጌራራ ተነስቶ ወደ ቤርሳቤ ሲመጣ እግዚአብሔር በድጋሚ ተገለጠለትና እንዲህ አለው። በዚያው ምዕራፍ ቁጥር 24 ላይ በዚያም ሌሊት እግዚአብሔር ተገለጠለትና እኔ የአባትህ የአብርሃም አምላክ ነኝ፣ ከአንተ ጋር ነኝ፣ አትፍራ፣ እባርክሃለሁ፣ ስለ አገልጋዬም ስለ አብርሃም ስል ዘርህን አበዛለሁ አለ። ባጭሩ በዚህ መልኩ እግዚአብሔር ከአብርሃም ጋር የገባውን ኪዳን ለይስሐቅ አጸናው፣ ወደ ይስሐቅ አስተላለፈ። እንደምናውቀው በዘፍጥረት 25 ርብቃ ለይስሐቅ ሁለት መንትያ ወንዶች ልጆችን ወልዳለታለች፣ ኤሳውንና ያዕቆብን ማለት ነው። ስለ ያዕቆብ ስናነሳ ትንቢተ ሚልክያስ ምዕራፍ 1 ላይ ያለውን ሳናነሳ ማለፍ አይኖርብንም። እዛ ጋር እግዚአብሔር ለእስራኤል ሕዝብ ሲናገር የእግዚአብሔርን ፍቅር ሲጠራጠሩ እግዚአብሔር እነሱ የወደደበትን መንገድ ለማሳየት ስል ያዕቆብን ወደድኩ ኤሳውን ጠላሁ ብሏቸው ነበር። ምን ማለቱ ነው? እግዚአብሔር ስለ ፍቅርና ስለ ጥላቻ ነው ወይ የሚናገረው ብለን ስንል አይደለም። ምን ማለቱ ነው? እግዚአብሔር ተመልክቱ። እግዚአብሔር ከአብርሃም ጋር ኪዳን ገባ። ያንን ኪዳን ወደ ልጁ ወደ ይስሐቅ አስተላለፈ። ከይስሐቅ ደግሞ ቀጥሎ ኪዳኑን ማስተላለፍ ሲፈልግ ኤሳውና ያዕቆብን አገኛቸው። እግዚአብሔር አሉ። ስለዚህ እግዚአብሔር ምን አደረገ? ኪዳኑን ከማጋ መቀጠል ነበረበት። ስለዚህ እግዚአብሔር እኔ የኤሳውን መስመር ትቼ የያዕቆብን መስመር ተከተልኩ ማለት። ስለዚህ የምርጫ ጉዳይ ነው። እግዚአብሔር እዛ ጋር ስለ ምርጫ ነው የተናገረው። ስለዚህ ኪዳኔን እያስተላለፍኩ ስመጣ ያዕቆብና ኤሳው ጋር ሲደርስ የኤሳውን መስመር ትቼ የያዕቆብን መስመር ተከተልኩ አለ። ይህንኑ ነው ይስሐቅ ሲያደርግ የምንመለከተው ማለት ነው። እግዚአብሔር ከይስሐቅ ጋር የገባው ኪዳን ወደ ያዕቆብ ሲተላለፍ ነው የምንመለከተው። ስለዚህ ይስሐቅ በሸመገለ ጊዜ ያዕቆብን መረቀውና እንዲህ አለው። ዘፍጥረት 28 ከ1 እስከ 2፣ ምንም ቢሆን ከነዓናዊት ሴት አታግባ። አሁኑኑ ተነስተህ በሰሜን ምዕራብ መስጴጦሚያ ወደሚኖረው ወደ እናትህ አባት ወደ ባቱኤል ቤት ሂድ። ከዚያም ከአጎትህ ከላባ ሴት ልጆች መካከል አንዲቷን አግባ አለው። ልክ አብርሃም ለሱ ለይስሐቅ ጋብቻ ያደረገውን ጥንቃቄ ይስሐቅም ደግሞ ለልጁ ያዕቆብ ጋብቻ ሲያደርግ እንመለከታለን። እንደምናስታውሰው አብርሃም አገልጋዩ ለልጁ ለይስሐቅ ሚስት ያመጣለት ሲነግረው በዚህ ምድር በከነዓን ምድር ከሚኖሩ ከነዓናውያን ሴት ልጆች ለልጄ ሚስት እንዳታመጣ ወደ አባቴ ቤት ሂድና ከዛ አምጣለት ብሎት ነበር። እንዲያውም የአብርሃም አገልጋይ አብርሃምን አንድ ጥያቄ ጠየቀው። እሺ መሄዱንስ ሄድኩኝ፣ ሄጄ ሴቶቹን አግኝቻቸው እንሂድ ስላቸው አይ እኛ አንሄድም ቢሉ ይስሐቅን ልውሰደው ወይ አለ። አብርሃም እንዳታደርግ፣ ከአባቴ ቤት የጠራኝ ከኔ ጋር ኪዳን የገባ አምላኬ እሱ መከናወንን ይሰጥሃል፣ እሱ መንገድን ያቀናልሃል አለው። በእግዚአብሔር ላይ ባለ እምነት እንዲህ አለው። ለምንድን ነው አብርሃም ያንን ያለው? ይስሐቅስ ለምንድን ነው ልጁ ያዕቆብ ከከነዓናውያን ሴቶች እንዳያገባ የመከረው ብለን ስንመለከት ወገኖቼ አብርሃምም ይስሐቅም ለልጆቻቸው ጋብቻ ያደረጉት ጥንቃቄ ለኪዳኑ እግዚአብሔር ከነሱ ጋር ለገባው ኪዳን ያደረጉት ጥንቃቄ ነው። ይስሐቅ ለምን ይሄንን አደረገ ስንል ዘፍጥረት 18 19 ላይ አንድ ነገር እናገኛለን። እንዲህ ይላል፣ ትክክለኛና ቀና የሆነውን በማድረግ ይላል አብርሃም ማለት ነው። ትክክለኛና ቀና የሆኑ በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤተሰቦቹን እንዲያዝ መርጬዋለሁ። ይኸውም እግዚአብሔር ለአብርሃም የሰጠው ተስፋ እንዲፈጸም ነው ይላል። ስለዚህ አብርሃም ይስሐቅን የእግዚአብሔርን መንገድ እንዲጠብቅ ለኪዳኑ ታማኝ እንዲሆን እሱ በእግዚአብሔር ፊት እንደተመላለሰው ሁሉ ይስሐቅን በእግዚአብሔር ፊት እንዲመላለስ አስተምሮታል፣ መክሮታል፣ አዞታል ማለት ነው። ይሄ በልቡ አለ ማለት ነው። ስለዚህ ይስሐቅ ያዕቆብን ሲመክረውና ሲያስጠነቅቀው እንመለከታለን። በዚህ መሰረት ያዕቆብ አባቱ እንደመከረው እናቱም ደግሞ ከኤሳው እንዲሸሽ በነገረችው መሰረት ወደ አጎቱ ወደ ላባ ቤት ወደ ካራን እየሄደ ሳለ መንገድ ላይ ይመሽበትና ድንጋይ ተንተርሶ ይተኛል። ዘፍጥረት ምዕራፍ 28 13 እስከ 15 ያለውን ታሪክ እናገኛለን። ስለዚህ ያዕቆብ መሽቶበት ድንጋይ ተንተርሶ በተኛበት እግዚአብሔር በሕልም ተገለጠለትና እንዲህ አለው፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። የተኛህበትን ምድር ለአንተና ለዘርህ እሰጣለሁ።
ዘርህ እንደ ምድር አሸዋ ይበዛል፣ በምዕራብና በምስራቅ በሰሜንና በደቡብ ትስፋፋለህ። የምድር ሕዝቦች ሁሉ በአንተ አማካይነት ይባረካሉ፣ እኔ ከአንተ ጋር ነኝ አለው። ከዚያ ተነስቶ ያዕቆብ ወደ ካራን ሄደ። ወደ አጎቱ ቤት ወደ ላባ ቤት ደረሰ። ታሪኩን አሳጥሬ ነው የምነግራችሁ፣ የምናውቀው ታሪክ ስለሆነ ማለት ነው። ስለዚህ ያዕቆብ በላባ ቤት 20 ዓመት አሳለፈ። 14 ዓመት ለሁለቱ ሴት ልጆች ሲል፣ 6 ዓመት ደግሞ ለንብረቱ ስል በባርነት ቆየ። ስለዚህ በዛ ከሁለቱ የላባ ልጆች ከራሄልና ከሊያ ከሁለቱም ሴቶች አገልጋዮቻቸው ከባላና ከዘለፋ 11 ወንዶችንና አንድ ሴት ልጅ ወልዶ ንብረት አፍርቶ ባለበት እግዚአብሔር ተገለጠለትና እንዲህ አለው፣ ወደ አባቶችና ወደ ዘመዶች ሀገር ተመለስ፣ እኔ ከአንተ ጋር ነኝ አለው። 31:3 ላይ እናገኛለን ዘፍጥረት መጽሐፍ። ስለዚህ ያዕቆብ በዛ አይነት ሁኔታ ባለበት እግዚአብሔር ተነስተህ ሂድ አለው። በዚህ መሰረት ያዕቆብ ወደ ከነዓን ተመልሶ በቤቴል እያለ እግዚአብሔር ተገለጠለትና እንዲህ አለው። ዘፍጥረት 35 ከ11 እስከ 12፣ እኔ ሁሉን ማድረግ የምችል አምላክ ነኝ። ብዛ፣ ተባዛ፣ ሕዝብና የሕዝቦች ማህበር ከአንተ ይወጣሉ፣ ነገስታትም ከአብራክህ ይከፈላሉ። ለአብርሃምና ለይስሐቅ የሰጠኋትን ምድር ለአንተ እሰጥሃለሁ፣ ከአንተም በኋላ ይህን ምድር ለዘርህ እሰጣለሁ አለው። ስለዚህ እግዚአብሔር በዚህ አይነት መንገድ ለአብርሃም የገባውን ኪዳን ወደ ልጁ ይስሐቅ፣ ከልጁ ከይስሐቅም ደግሞ ወደ ይስሐቅ ልጅ ያዕቆብ እግዚአብሔር በዚህ አይነት ሲያስተላልፍ እንመለከታለን። ስለዚህ የኪዳኑ ተዋረድ ከአብርሃም ወደ ይስሐቅ፣ ከይስሐቅ ወደ ያዕቆብ ደረሰ ማለት ነው። ይህን የኪዳኑን ተዋረድ የሚያሳዩ ሶስት ነገሮችን እንመለከታለን። አንደኛ፣ እግዚአብሔር ለሶስቱም ለአብርሃም፣ ለይስሐቅ፣ ለያዕቆብ ተገልጦላቸው ስለ ኪዳኑ ሲነግራቸው ይዘቱ ተመሳሳይ ነበር። አምስት ተመሳሳይ ነገሮች እናገኛለን ለሶስቱም ነገራቸው ማለት ነው። አንደኛ እባርክሃለሁ የምለው ለሶስቱም፣ ለአብርሃምም፣ ለይስሐቅም፣ ለያዕቆብም። ሁለተኛ ዘርህን እጅግ አበዛለሁ። ሶስተኛ እኔ ከአንተ ጋር ነኝ ወይም እሆናለሁ። አራተኛ ይህን ምድር በሙሉ ለዘርህ እሰጣለሁ። አምስተኛ እኔ አምላክ እሆናለሁ። እነዚህ አምስት ነገሮች እግዚአብሔር ከሶስቱም ጋር ስለ ኪዳን ሲናገር የተናገራቸው ጭብጦች ናቸው። ስለዚህ የኪዳኑ ይዘት ተመሳሳይ ነው ለሶስቱ። ሁለተኛ አማካይነት የሚለውን ቃል እናገኛለን። አማካይነት ለምሳሌ ለአብርሃም ዘፍጥረት 12:3 ላይ በምድር የሚኖሩ ሕዝቦች በአንተ አማካይነት ይባረካሉ። ለይስሐቅ 26:4 የምድር ሕዝቦች በዘርህ አማካይነት ይባረካሉ። ለያዕቆብ 28:14 የምድር ሕዝቦች ሁሉ በአንተና በዘርህ አማካይነት ይባረካሉ። ይሄ ሁለተኛው የኪዳኑን ተዋረድ የሚያሳይ ነው። ሶስተኛው የአባትህ አምላክ የምለው ማለት ነው። ተመልከቱ፣ እግዚአብሔር ለአብርሃም ኪዳን ሲገባ ዘፍጥረት 15:18 ላይ 17:12 ላይ ደግሞ ስለ ኪዳኑ በዘፍጥረት 15 ስለገባው ኪዳን ሲነግረው እንዲህ አለ፣ በእኔና በአንተ መካከል የተመሰረተውን ኪዳን አጸናለሁ አለ። ለማ? ለአብርሃም። በእኔና በአንተ መካከል ኪዳኑ የጀመረው በአብርሃምና በሱ ነው። ከአብርሃም በፊት ከማንም ጋር ኪዳን አልነበረም። ኪዳን የጀመረው ከአብርሃም ጋር ነው። ስለዚህ በእኔና በአንተ መካከል የተመሰረተውን ኪዳን አለ። አሁን እግዚአብሔር ይስሐቅን ሲያናግረው ምን እንደሚል ተመልከቱ። 26:24 እኔ የአባትህ የአብርሃም አምላክ ነኝ አለው። ለይስሐቅ እኔ የአባትህ የአብርሃም አምላክ ነኝ አለ። አሁን ያዕቆብን ሲያናግረው ደግሞ እግዚአብሔር ምን እንደሚል ተመልከቱ። ዘፍጥረት 28:13 ላይ እኔ አለ የአባትህ የአብርሃም የይስሐቅ አምላክ እግዚአብሔር እኔ ነኝ አለ። ለአብርሃም በእኔና በአንተ መካከል አለ። ለይስሐቅ የአባትህ አምላክ ነኝ አለው። ለያዕቆብ ደግሞ አባቱንም አያቱንም ጠራለትና እኔ የአባትህ የአብርሃም አምላክ የይስሐቅ አምላክ ነኝ አለ። አሁን ተዋረዱን ነው እያሳያለው። በጣም የሚገርመው ማለት ነው። እግዚአብሔር ሙሴን ጠርቶት ወደ ሕዝቡ ወደ እስራኤል ሕዝብ ሲልከው ዘጸአት 3:15 ላይ ስትመለከቱ እንዲህ ይላል። ደግሞም እግዚአብሔር ሙሴን የአባቶቻችሁ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ የሆነው እግዚአብሔር ወደ እናንተ ልኮኛል በላቸው አለ። ለይስሐቅ የአባትህ የአብርሃም አምላክ ነኝ አለው። ለያዕቆብ የአባትህ የአብርሃም የይስሐቅ አምላክ ነኝ አለው። ለእስራኤል ሕዝብ ደግሞ የአባቶቻችሁ የአብርሃም የይስሐቅ የያዕቆብ አምላክ ነኝ አለ። ምን ማለቱ ነው? እግዚአብሔር የአባቶቻችሁ አምላክ እንደሆነ ነው ወይ የሚያስታውሰው ብለን ስንል ነውም አይደለም። ዋና ቁልፍ ነገር እግዚአብሔር ማለት የፈለገው እኔ የኪዳን አምላክ ነኝ ነው። ለይስሐቅ የአብርሃም አምላክ ነኝ ስለው ከአብርሃም ጋር ኪዳን የገባው አምላክ ነኝ ነው። ለያዕቆብ የአባት የአብርሃም የይስሐቅ አምላክ ነኝ ስል ከአብርሃም ከይስሐቅም ኪዳን የገባው የኪዳን አምላክ ነኝ ነው። ለእስራኤል ሕዝብም የአባቶቻችሁ የአብርሃም የይስሐቅ የያዕቆብ አምላክ ስል እኔ የኪዳን አምላክ ነኝ፣ ከአብርሃም ከይስሐቅ ከያዕቆብ ጋር ኪዳን የገባው የኪዳን አምላክ ነኝ ማለቱ ነው። በተለይ በነቢያት መጽሐፍ ላይ በብዛት ታገኛላችሁ። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር እንዲህ ይላል የሚል ነገር በብዛት ታገኝ። ምን ማለቱ ነው? እኔ የኪዳን አምላክ ነኝ፣ ኪዳኑን ነው የሚያስታውሳቸው ማለት ነው። ስለዚህ እነዚህ ሶስት ነገሮች የእግዚአብሔር ኪዳን ከአብርሃም ወደ ይስሐቅ ከይስሐቅ ወደ ያዕቆብ እንደተላለፈ የኪዳኑን ተዋረድ የሚያሳዩ ነገሮች ናቸው። ስለዚህ እግዚአብሔር ራሱን ሲያስተዋውቅ ከኪዳኑ ጋር አቆራኝቶ ነው። እኔ የኪዳን አምላክ ነኝ ብሎ ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንደተለመደው የዛሬውን ጥናታችንን ሶስት ነገሮችን አይተን እናቆማለን። አንደኛው ወገኖቼ እግዚአብሔር የሚመራን አምላክ ነው። እግዚአብሔር አብርሃምን፣ ይስሐቅን፣ ያዕቆብን መራቸው። መቼ የት መሄድ እንዳለባቸው ምን ማድረግ እንዳለባቸው ሲነግራቸውም ሳይነግራቸው መራቸው። ሉዓላዊ የሆነው እግዚአብሔር ሉዓላዊ በሆነ አሰራሩ እሱ ሲያውቁም ሳያውቁ ሲያስተውልም ሳያስተውሉ እግዚአብሔር ወደ ፈቃዱና ወደ ሐሳቡ ይመራቸው ነበር። እግዚአብሔር ዛሬም እኛንም ይመራናል። ሲመራን ደግሞ እግዚአብሔር በርቀት ሆኖ አይደለም ወገኖቼ። ለነ አብርሃም እኔ ከአንተ ጋር ነኝ ሲላቸው እንደነበሩ ሁሉ እግዚአብሔር ሲመራን ከእኛ ጋር ሆኖ ነው፣ በርቀት ቆሞ አይደለም። እግዚአብሔር በመረጠው መንገድ ይመራናል። ዋናው ነገር ግን እግዚአብሔር ከእኛ ጋር መሆኑ ነው። ዘጸአት 13 ከ17 እስከ 22 አንድ ታሪክ ላሳያችሁ። እንዲህ ይላል። ፈርዖን ሕዝቡን በለቀቀ ጊዜ አቋራጭ ቢሆንም እንኳ እግዚአብሔር በፍልስጤም ምድር በሚያልፈው መንገድ አልመራቸውም። ጦርነት ቢያጋጥማቸው ሐሳባቸውን ለውጠው ወደ ግብፅ ይመለሱ ይሆናል ብሏልና። ስለዚህ እግዚአብሔር ሕዝቡን ዙሪያ በሆነው በምድረ በዳው መንገድ መራቸው ይላል። ስለዚህ በቀንም ሆነ በሌሊት መጓዝ ይችሉ ዘንድ እግዚአብሔር በቀን በመንገዳቸው ሊመራቸው በደመና አምድ፣ በሌሊት ደግሞ ብርሃን ሊሰጣቸው በእሳት አምድ በፊታቸው ይሄድ ነበር። በቀንም ሆነ በሌሊት የደመናውና የእሳቱ አምድ ከሕዝቡ የተለየበት ጊዜ አልነበረም ብላል። አቋራጭ ቢሆንም ይሄኛውን መንገድ እግዚአብሔር አልፈ በዚህ መራቸው። ወገኖቼ እግዚአብሔር በወደደው በመረጠው መንገድ ይመራናል። እሱንም ያውቀው። ትልቁ ነገር እግዚአብሔር ከእኛ ጋር ሆኖ ይመራናል። ሲመራንም ደግሞ ንጉሥ ዳዊት እንደዘመረው ከሚያስፈልገን ነገር የሚያሳጣን ነገር ሳይኖር ነው። እግዚአብሔር መሪ ነው፣ ይመራናል። ሁለተኛ እግዚአብሔር ሁሉን ቻይ አምላክ ነው። እግዚአብሔር ሐሳቡና ፈቃዱን፣ እቅዱን፣ ፕሮግራሙን በእኛ ላይ የሚፈጽምበት ሙሉ አቅም አለው። ለአብርሃም፣ ለይስሐቅ፣ ለያዕቆብ እግዚአብሔር ሲነግራቸው የነበረው ይሄንን ነው። አብርሃምን እኔ ኤልሻዳይ ነኝ አለው። ያዕቆብንም እኔ ሁሉን ማድረግ የምችል አምላክ ነኝ አለው። ወገኖቼ እግዚአብሔር የወደደውን የፈቀደውን በሕይወታችን የሚፈጽምበት ዕውቀት፣ ጥበብ፣ ማስተዋል፣ ጉልበት፣ ችሎታ፣ ካፒታል ሁሉም ነገር አለው። እሱ ሁሉን ቻይ ነው። ወገኖች አንዳንድ ጊዜ ሰዎች ተስፋ ይሰጡና ጊዜው ሲደርስ ይጠፉብናል፣ ወይ ደግሞ እንደማይችሉ ይነግሩናል። ክፉ ስለሆኑ እኮ አይደለም። ሰው ሁሉ ክፉ ስለሆነ አይደለም። ቃላቸውን የሚያጥፉት ቃላቸውን የሚቀይሩት ክፉ ስለሆኑ ብቻ አይደለም። ጊዜው ሲደርስ ማድረግ ስለማይችሉ ነው። በጊዜው ማድረግ እንደሚችሉ አስበው ይሆናል ተስፋ የሰጡን። ቃል የገቡልን በጊዜው በቃ ጊዜው ሲደርስ ይኖረኛል እችላለሁ ብለው ይሆናል። ጊዜው ሲደርስ ግን አይችሉም። ከአቅማቸው በላይ ሲሆን ሐሳባቸውን ይቀይራሉ። እግዚአብሔር ግን እንዲህ አይደለም። እሱ ሁሉን የሚችል ነው። የሚያጥረው ነገር የለም። የሚጎልበት ነገር የለም። ሁሉም ነገር አለው። ሁሉን የሚችል አምላክ ስለሆነ የተናገረውን ይፈጽማል፣ የተናገረውን ያደርጋል። እግዚአብሔር ሁሉን ቻይ ነው። ስለዚህ እሱ የወደደውን እሱ የፈቀደውን ነገር እሱ ያቀደውን ፕሮግራሙን በሕይወታችን በኑሯችን በዘመናችን ይፈጽማል። ሶስተኛው እግዚአብሔር ታማኝ አምላክ ነው። እግዚአብሔር የሰጠውን ተስፋ ለመፈጸም የገባውን ኪዳን ለመጠበቅ ታማኝ ነው። እግዚአብሔር ኪዳኑን ከአብርሃም ወደ ይስሐቅ፣ ከይስሐቅ ወደ ያዕቆብ፣ ከያዕቆብ ደግሞ ወደ እስራኤል ሕዝብ የሚያስተላልፍበት መንገድ ስንመለከት ወገኖቼ የእግዚአብሔርን ታማኝነት የሚያሳይ ነው። እግዚአብሔር በሕይወታችን በመንገዳችን ታማኝ ነው። ለእስራኤል ሕዝብ እግዚአብሔር ያለው ይሄ ነው። እናንተ ያዕቆብ ልጆች ሆይ እኔ ስለማልለወጥ የጠፋችሁ አይደላችሁም አይደል ያለው። ያልጠፋችሁት እኔ ታማኝ ስለሆንኩኝ ነው። እናንተ ኪዳኔን ስንት ጊዜ አፍርሳችሁ፣ ስንት ጊዜ ለኪዳኔ ታማኝ ሳትሆኑ ቀርታችሁ የትም ሄዳችሁ ተመልሳችሁ ስትመጡ እኮ እኔ የምቀበላችሁ በቦታው ቆሜ በቦታዬ ሆኜ ኪዳኔን ጠብቄ ስላለሁ ነው። እኔ ታማኝ ስለሆንኩኝ ነው። እኔ ስለማልለወጥ ነው። እናንተ እንደተለዋወጣችሁ እኔ ብለወጥ ኖሮ ትጠፉ ነበር። ከእኔ ታማኝነት የተነሳ አልጠፋችሁም ማለት። ወገኖቼ በእርግጥም እግዚአብሔር በሕይወታችን ታማኝ ነው። በመንገዳችን ታማኝ ነው። በዘመናችን ታማኝ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ።
ታማኝ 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 ነው እግዚአብሔር በቃሉ፣ ሰማይ ምድር እልል በሉ። ታማኝ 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 ነው እግዚአብሔር በቃሉ፣ ሰማይ ምድር እልል በሉ። ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል በሉ። ሃሌሉያ! እግዚአብሔር ታማኝ ነው። ክብር ለሱ ይሁን። ጌታ ቢፈቅድና ብንኖር በቀጣዩ ጥናታችን እንገናኛለን። እስከዚያው በጌታና ጸጋም በጌታ ሰላም ቆዩ።